ጸሎትን ለምን ይሰራል ብሉ፣ ጸሎት የሰይጣን ጅራፍ ነው። ጸሎት የጠላት ማራቂያ ነው። ጸሎት የሕይወት መጠበቂያ ነው። ጸሎት የፈጣሪ መጠየቂያ ነው። ጸሎት የአቀበት መዝለቂያ ነው። ለሰው ልጅ ምን አቀበት አለበት ቢባል የመሬቱን አቀበት መብረቅ ይንደዋል። ሰማይን ያህል አቀበት እግዚአብሔርን ያህል መንግስት ይጠይቀዋል፣ ይጠብቀዋል፣ ይወስደዋል፣ ይጠራዋል፣ ይመረምረዋል። የት ነበርክ? ምን ሰርተህ ቆየህ? ይለዋልና የአቀበት መዝለቂያ ብለናል። አንድም የፈለጉትን የተመኙትን መረከቢያ፣ የተረከቡትን ማድለቢያ ነው። ጸሎት ብሂል ተናግሮት ምስለ እግዚአብሔር። ጸሎት ማለት ከፈጣሪ ጋር የሚገናኙባት ስልክ ናት። አዎ ከእግዚአብሔር ጋር የሚገናኙባት ስልክ ናት። በ24 ሰዓት፣ በ12 ሰዓት፣ በሰባት ጊዜያት የሚጸልዩዋት ጸሎት ናት። ጸሎት ብሂል ተናግሮት ምስለ እግዚአብሔር ብለናል። አዳም በመጸለዩ ዝንቱ ነዳይ ጸርሃ ወእግዚአብሔር ሰምዖ ተብሎ በንስሐ እንዲመለስ ተስፋ ሰጥቶታል። ኖህ በመጸለዩ ከንፍር ውሃ አውጥቶታል። ሙሴ በመጸለዩ ከግብፅ ለይቶ ሕጉን እንዲጽፍ እውቀት አሸምቶት ሊቀ ነቢያት አሰኝቶታል። ጸሎት የማታደርገው ጸጋ የማታሰጠው ሀብት የላትምና አንድም የተጫነ ከብትን በዱላ ሲመቱት እንደሚደነግጥ ተኝቶም ቁሞ የሚሄደውን ትውልድ የተጫነው ሰይጣን የሚነደው በጸሎት ዱላ ሲቀጠቅጡት ነውና፣ አንድም ድንጋይ በመዶሻ እንደሚፈለጥ እንጨት በምሳር እንደሚቆረጥ የሰይጣን መዶሻና ምሳሩ ጸሎት ነውና አውቆ ጠይቆ ነው። ከእግዚአብሔር ጋር የሚገናኙባት ድልድይ ናት ብለናል። ጸሎት ብሂል ተናግሮት ምስለ እግዚአብሔር፣ ከእግዚአብሔር ጋር መነጋገር ነው። ታዲያ ይሄ አባባል ለብዙዎቹ ጎድቷቸዋል። ሳያውቁ እየወደቁ ሲያውቁም እየተራቀቁ ብዙዎቹ አለቁ። እግዚአብሔር የሚጠየቅበት ጠላት የሚርቅበት ጸሎት ነውና ጸሎት ሁሉን ነገር ያመጣል። ጸሎት ጨለማን ይገፋል። ጸሎት የከበደውን ነገር ያቀላል። ጸሎት የተመኙትን ያስገኛል። ጸሎት ከፈተና ያድናል። በሜዳም ተደብቀው በጨለማ ተውጠው በጎደጎደ ምድር በጨፈቀ ምድር በጎደጎደ ምድር በጨፈቀ ዱር ውለው የሚገፉ ጠላቶችን ያሳፍራል። ይህ በሶስት አይነት የሚከፈል ነው። በሶስት አይነት ከመከፈሉ በፊት የሰው ልጅ በአራት እድል ተፈጥሯል። በአራት ቀን ይጠራል። ማለት እንደተፈጠረ ነፋስ ይቀበለዋል። እስከ 20 ዓመት ያለ እድሜውን በምን ያውቀዋል? ከነፋስ ቀጥሎ እሳት ይቀበለዋል። እስከ 40 ዓመት መቆየቱን በምን ያውቀዋል? ከእሳት ቀጥሎ ውሃ ይቀበለዋል። እስከ 60 ዘመን መቆየቱን በምን ይናፍቃል? ከውሃ ቀጥሎ መሬት ይቀበለዋል። ለ70 ለ80 ዘመን መቆየቱን በምን ያውቃል? እግዚአብሔርን ቢጠይቅ ለሁሉም ይበቃል ነውና ጸሎት ማለት 12 አጋል ተገርቶ እንደ በቅሎ ተገዝቶ ሁሉንም ጥሎ ከፈጣሪ ጋር የሚገናኝባት፣ በረከተ ሥጋ የሚበረክትባት፣ ጤና ቢፈልጉ ጤና የምታሰጥ፣ እድሜ ቢፈልጉ እድሜ የምታስቀጥል፣ ልረፍ ቢሉ ተሎ የምታጠቃልል ትልቅ መፍትሄ ናትና ጸሎት ከእግዚአብሔር ጋር የሚገናኝባት ድልድይ ወይም መሰላል ምሰሶ ናት። ሳያውቁ ሳይጠይቁ አይሆንም ስንልም ሁሉ ፍጥረት ጸሎት ይጸልያል። አዎ በኢራንና ኢራቅ ተማርከው የሄዱት እድሜያቸውን ያልጠገቡት ክፉና በጎ ያለዩት ከኢየሩሳሌም ተሰደው በባዕድ አገር ምስክር የሰጡት ከእሳት ጉድጓድ የገቡት ቅዱስ ገብርኤል መጥቶ ያወጣቸው እናት ቤተ ክርስቲያን በብርቅዬ ታሪክ አስፍራ የምትኮራባቸው ሰለስቱ ደቂቅ ስለ ሁሉ ምስጋና ሰማያትም ምድርም ባህርም እጽዋትም አዝሪትም አዕዋፍም ሁሉ ፍጥረቱ እግዚአብሔርን በጸሎት እንደሚጠይቅ፣ ዛፉ ለምን ይጠይቀዋል እግዚአብሔርን? ያለ ሰዓቱ እንዳይመነጠር። ውሃው ለምን ይጠይቀዋል? ያለ ጊዜው እንዳይደርቅ። መሬት ለምን ትጠይቀዋለች? እግዚአብሔርን ካልጠየቃችማ ትሰጥማለች፣ ትቀልጣለች። ሰማይም እግዚአብሔርን ካላመሰገነ ይናዳል። ሁሉም በየቃል ኪዳኑ ጸሎቱን ይዞ ፈጣሪውን ይለምናል። ምስጋናም ነው ጸሎት። አንድም ጸሎት ማለት ልመና ነው። አምላኬ ይህንን አድርግልኝ፣ በሕግህ አዝልቀኝ፣ በጠባቧ መንገድ አውጣኝ። መካሪ አባት የምመለከታቸው መጻሕፍት ሕይወቴን የማገኝበት ስርየት ስጠኝ ብሎ የሚያቀርበው ነውና፣ አንድም ከበጎ ጊዜ ጨምረኝ፣ ከደህና ሰው ጋር አነጋግረኝ፣ ከተዘረጋ ወጥመድ ከተማሰ ጉድጓድ ነብር ከወለደበት ሌባ ከተሰበሰበበት አታድርሰኝ ብሎ ፈጣሪውን የሚለምንበት መሳሪያ ነውና፣ አንድም በመሬት መሳሪያ ጠመንጃ፣ ክላሽ፣ ጥይት፣ ሽጉጥ የሚባል አለ። ይሄ ሁሉ ሰው የከሰከሰው እንጨትና ሰው ያጋለው ብረት ነው። ባለቤቱም የሰው ልጅ ካልሰራበት ብረቱም አይንቀሳቀስም፣ እንጨቱም አይሰራም። አንድም በጠመንጃ ጠብንጃ ፍቿ ልዩ ናት እንጂ በዚች መሳሪያ የሚመሰለው የሰው ልጅ ነው። ጠመንጃውና ብረቱ እንጨቱና ብረቱ ይታሰራል። ማንገቻም አለው፣ አፈሙዝም አለው፣ ምላጭም አለው፣ ተኳሽም አለው። ብረቱና እንጨቱ አንድ ላይ እንደመታሰሩ አጥንትና ስጋ አንድ ላይ ተፈጥሮ መቆሙ ነው። እንደገና ያ ተፈቶ መለያየቱ የሰው ልጅ መቃብር ገብቶ እንኩትኩት ማለቱ ነው። ለጠመንጃው ማንጠልጠያ መበጀቱ ለክርስቲያን ማተብ ባንገት መሰካቱ ነውና፣ አንድም አፈሙዙ አፉ፣ ተኳሹ ክርስቶስ፣ ምላጩ የሰውየው ምላስ፣ ጥይቱ ቃሉ፣ ተመቹ ሰይጣን ነውና በዚህ የሚመሰለው የሰው ልጅ የልዑል እግዚአብሔር መሳሪያነቱን የሚገልጥበት፣ ተምሮ የሚለወጥበት፣ ጠይቆ የሚረዳበት ጸሎት ነው ትልቁ ሕይወት ትላለች ቅድስት ቤተ ክርስቲያን። ዳዊት ቢጸልይ ከሞት ዳነ። ሰሎሞን ቢጸልይ በንስሐ ጸደቀ። ጸሎት የሁሉም ሀብት ናትና ታዲያ ለሀገር፣ ለወገን፣ ለራስ ይጸለያል። ይህ እንዳለ ሆኖ ለወገን ለሀገር የተባለውን በኋላ እንደርስበታለን። መጸለይ የሚገባው ፊደሏን አውቆ ግብረ ገብ ጠይቆ መጽሐፍ አንቦ ዳዊቷን ዘልቆ ቅደም ተከተሏን ጠንቅቆ ነው እና ያልተማሩትን መጽሐፍ አንስቶ እግዚአብሔርን አመሰግናለሁ ማለት ባልታጠቁበት የጦር ሜዳ ሄዶ እዋጋለሁ ብሎ የጠላት ራት ሆኖ መቅረት ነው። አንድም የማያውቁትን ያልተማሩትን መጽሐፍ አንስቶ ደግማለሁ ማለት በጨለማ ሩጬ አመልጣለሁ ማለት ነውና ከስህተት የሚያመልጥ በጨለማ የሚሮጥ ከሞት የሚያፈነግጥ ባይኖርም ለጨለማ መጠንቀቅ እረፍት ተሰርቷል። ለቃሉ መጠንቀቅ እውቀት ተዘርግቷል። ለሞት መለቃለቅ ንስሐ ተሰርቷል። ንስሐን ዘንግቶ በሞት እጅ መግባት፣ ጸሎት ጠቃሚ መሆኑን ትቶ ወሬ መንፋት፣ ጨለማን እሮጥበታለሁ ብሎ እንቅፋት መመታት ያሳዝናልና ስለዚህ ጸሎት ማለት ከእግዚአብሔር ጋር መገናኛ፣ የነፍስ መዳኛ፣ አዎ የሀገር መጠበቂያ ነው። ስለዚህ በሶስት ለሀገር መቅድመ ህሱ ሰላማ ለብሔር ወበሰላመ ዚአሃ ይከውን ሰላምክሙ። መጀመሪያ ለሀገራችሁ ጸልዩ። የእሷ ሰላም ነፃ ከሆነ እናንተም ነፃ ናችሁና። አንድም ከአዳም በፊት መሬት ተፈጥራለችና፣ አንድም ኢትዮጵያ ቅድስት ሀገር ከሁሉም ጠላት ይወዳታልና ለጣዖት ስገዱ፣ ሃይማኖታችሁን ካዱ፣ አገራችሁን ጥላችሁ ተሰደዱ፣ በሰይፍ ታረዱ የሚል ጠላት እንዳይመጣ ጸልዩ። መቅድመ እሱ ሰላም ለብሔር ወበሰላመ ዚአን ይከውን ሰላምክሙ። አገር መሪው እግዚአብሔርን ፈሪ፣ ወንጌል ሰሪው ብቻውን ኗሪ፣ ሕጉን አክባሪ ቢሆኑ አገር ከመበላት ከጥፋት ከስደት ይድናል። ሁለቱም አላዊ ከሆኑ ግን የተያዘውም ይጠፋል፣ የተዘራውም ይረግፋል፣ ከብቱም እንደወጣ ውሃ ይበላዋል፣ ሰውም እንደወጣ በዚያው ተፈንግሎ ይቀራልና ጸሎት ማለት ከእግዚአብሔር ጋር የሚገናኙባት ናት። ለራስ ይጸለያል። አድኅነኒ እግዚኦ እስመ ኀልቀ ኄር፣ ጌታ ኢየሱስ ክርስቶስ ሆይ ደጋጎች ሰዎች አልቀዋል፣ ብቻዬንም የቀረው ይመስለኛልና አድነኝ ይላል። አድነኝ የራስ ነው። እንደገና ደግሞ አድኅነነ ሕዝበከ፣ ወገኖችህን ማረነ፣ ወባርከነ ርስተከ፣ ዓይኖችህን ካህናት ይቅር በለነ። ዓይኖቹም ዓይን ሆነው ከተገኙ፣ ዓይኖቹም የእግዚአብሔር ዓይን ሆነው ከተገኙ፣ ሕዝቦቹም የእግዚአብሔር ሕዝቦች ካልሆኑ ሆኑ ነው። ለምን ከእግዚአብሔር ውጭ ሕዝብ አለ ወይ? ሕዝበ ሰይጣን አለ አይደል? ቅድም ተንትነናል፣ አሁንም አመጣለሁ። እግዚአብሔር የሚወዳችሁ የኢትዮጵያ ሕዝበ ክርስቲያን የተዋሕዶ ልጆች ክርስትና የሚለውን ሁሉ ለጥፎታል። ኦርቶዶክስ የሚለውን ሁሉ ተጉዞበታል። መለያቸው ተዋሕዶ ነበር፣ ግራ ገብቷችኋል። ታዳስ እዚህ ላይ ዋናው ነገር ምንድን ነው? ሰው ጸሎትን በምን ጊዜ ያቀርበዋል? ከመማሩ በፊት ይጠይቅ እግዚአብሔርን። ለምን? እውቀት እንዲሸምት፣ ጤና አጥቶ ተኝቶ እንዳይቀር ለጤናውም ይለምን። ውሎ የሚገባበት፣ ከልመና የሚድንበት፣ ሰርቶ የሚቆይበት፣ ከሰፈራው ምድር ላይ ከችግር የሚላቀቅበት የሚያሰጠው ጸሎት ነው። በሩ ማንኳኳያው ወይም የበሩ መክፈቻ የሐሳቡ መካተቻ ለሰው ልጅ እና እዚህ ላይ በ24 ሰዓት በ3 ሰዓት እንዲጸለይ እናትታለን። እውቀቱን በኋላ እንመድባለን። ለክርስቲያን ሁሉ ጸሎት መጸለይ፣ ማዘን፣ ተክዞ መቆየት፣ አንድም የራስን ኃጢአት እያሰቡ እንደ አዳም፣ እንደ ዳዊት፣ እንደ ሕዝቅያስ ሞተ ወልደ እግዚአብሔርን፣ የክርስቶስን መዋረድ፣ የድንግልን መሰደድ፣ የሰማዕታትን መታረድ፣ ቅዱሳን በየበረሃው ሄደው ስለ ፍቅሩ በእሳት ነደው በረሃብ ተቃጥለው ስጋቸውን መጣላቸው ለክብር መብቃታቸው ይህን እያሰቡ እናቴ ሞተችብኝ፣ አባቴ ቀረብኝ፣ እርስቱ ተከፈለብኝ፣ ሀብቱ አለቀብኝ፣ የአሕዛብ ጸሎት ነው ይሄ ይላል መጽሐፋችን። ጸሎት ማለት ምንድን ነው ቢሉ ሰው ወደ እግዚአብሔር የሚያቀርበው ምስጋና፣ ልመና በጽናት ማለት ነው። ጸሎትም በ7 ጊዜያት፣ በ12 ጊዜያት፣ በ24 ጊዜያት መጸለይ ይገባል። በ7 ጊዜያት መጸለይ እንዲገባ ዳዊት ስብዓ ለዕለትየ እሴብሐከ፣ በቀን 7 ጊዜ አመሰግንሃለሁ ሲል ነው። እዚህ ላይ ሰባቱን ጊዜያት እንደመድማለን። ለጊዜው ማጠር እንዲያመቸን የሰዎች ልጆች ማለዳ ከመኝታቸው ተነስተው አማትበው በጸሎት ፈጣሪያቸውን ይጠይቃሉ። እንደየችሎታቸው ችሎታውን በኋላ እንተነትናለን። ማለዳ የሚጸልዩት ጸሎት ለነሱ መፈጠራቸውን የሚያመለክት እንደተፈጠሩ ለምስጋና የሚያካትት ነውና ማለዳ ማለት መምጣት፣ መገኘት፣ መወለድ፣ ማደግ ነው። ማታ ማለት በእርጅናና በሞት ተገዶ ወዶም ከዶም ተገዶም ወደ እግዚአብሔር የሚከድበት ነውና ከሞትም የሚቀር የለም፣ በጨለማም የሚያመልጥ የለም። አንድም በጨለማ የሚታይ ነገር የለም፣ በእርጅና ደግሞ ያሰቡት አይገኝም። ማለዳ ከሆነ ሁሉ ይታያል። ጨለማ ለቆ ብርሃን ሲመጣ ሁሉም ነገር ብርሃን ይሆናልና በልጅነት ሁሉም እውቀት ይታያል። የመሸመቱ ጉዳይ ስጦታ ያስፈልጋልና ሰባቱን ጊዜያት ለማግኘት አንድ ማለዳ ፈጣሪያችን እናመሰግናለን። በ3 ሰዓት አዳም የተፈጠረበት ማለዳ ስለሆነ ማለዳ መጸለያችን በዚያው ለመጠቅለል ክርስቶስ ከጲላጦስ ፊት ምርመራ የቀረበበትን አካተን በ3 ሰዓት የምንጸልየው ጌታችን ኢየሱስ ክርስቶስ ምርመራውን ጨርሶ ቀሚሱ የተገፈፈበት፣ መስቀል መሸከም የጀመረበት፣ 6 ሰዓት ሁሉን አጠናቆ ከመስቀል ላይ የወጣበት፣ አቀበቱን የጨረሰበት፣ 9 ሰዓት ቅድስት ነፍሱን ከክብርት ሥጋው የለየበት፣ 11 ሰዓት መቃብር የገባበት፣ እሺ ከምሽቱ 3 ሰዓት ጸሎትን ያደረሰበት፣ አንድም በይሁዳ እጅ የተሸጠበት የተያዘበት፣ ይህንን አስበን መንፈቀ ሌሊት የሚባል አለ። በእኛ መንፈቀ ሌሊት 6 ሰዓት ተኩል ነው። በወንጌሉ መንፈቀ ሌሊት ቅድም ከጾም ካሴት ላይ በዘረዘርኩት በትንሳኤው ካሴት ላይ ያለው ነው። ያኛው መንፈቅ ሰፋ ያለ ነው። ይህኛው መንፈቅ ለመንጋ ነው። የሰው ልጅ መተኛት የሚገባው ከምሽቱ 4 ሰዓት ወይም 3 ሰዓት እስከ 7 እና 6 እረፍተ ስጋ ያስፈልገዋል። ከዚህ በኋላ ልተኛ ቢል ግን ወድቆ ማደር አንደኛ ፈጣሪ የለኝም ብሎ መካድ ነው። ሁለተኛ ዝሆን መሆን ነው። እንደወደቀ የሚቀረው ዝሆን ብቻ ነውና ሰዎቹ ከእግዚአብሔር ርቀው በጥቅም ታንቀው በምግብ በመብል ብዛት በመጠጥ ብዛት የወደቁበትን አጥተው ሳይታወቀን ነጋ የሚሉት አይደሉም። ይህን እንግዲህ ሳልጸልይ ነጋብኝ፣ አዎ ፈጣሪን ሳላመሰግን ጊዜ ያለፈብኝ ለሚሉ ሰዎች ነው። ከ7 ሰዓት ጀምሮ ይጸልያሉ። እንግዲህ ሰባቱ ጊዜያት በዚህ ከተቆጠሩ ሊጸለዩ የሚገባቸውን እናትታለን። አንድ ሰው ከመኝታው ይነሳል። ሰውነቱን በምን እንዳደረ መመልከት ያስፈልገዋል። ጾሮች አሉ፣ ልተንትናቸው። እንግዲህ ጾሮቹ ምንድናቸው? አንደኛው የእንቅልፍ ብዛት ነው። ሁለተኛው ህልመ ሌሊት ነው። ሶስተኛው ቅዠት ነው። አራተኛው ደግሞ በጦር የሚወጉ አጋንንት አሉ። ምትሃት፣ ቅዠት፣ ራእይ የሚባል አለ። ራእይ የሚባለው ጊዜ ባይበቃኝም ምታትና ቅዠት ለሁሉ ስውር አይሆንም። ምትሃት ማለት ቀን ያዩትን የተመኙትን ሌሊት በመኝታ ጊዜ ማየት ነው። በይበልጥም ብቻቸውን ለሚኖሩ፣ ነፍሳቸውን ለሚያስምሩ፣ ሕጉን ለሚያከብሩ፣ በጸሎት ለሚጠነክሩ ሴቶች ወንዶችን መስሎ ይሄድባቸዋል። እንዲሁም ሆነው ለሚኖሩ ወንዶች ሴቶችን መስሎ ይሄድባቸዋል። ይሄ ምትሃት ይባላል። ይህ እንዳለ ሆኖ የእንቅልፍ ጠላቶች የዲያብሎስ ልጆች ናቸው። ደራሞ ጸራሞ ተብለው ሁለት ስም የተሰጣቸው ጠላቶች ናቸው። እነሱን ለመዋጋት በሴቶች ሁለት ችግር፣ በወንዶች አንድ ችግር አለ። ግልጽ ነው፣ ይቅረብ። በሴቶች ያለው እንዳሰያየሙ መጽሐፍ ባይወስንም እንደ መጽሐፍ ብንናገረው ጥሩ ነው። ማለት ይሄ በወር ችግር የተፈጥሮ መከራ ይመጣል፣ አበባ ብለውታል። መጽሐፍ ግን ይህን አይልም፣ ትክቶ ነው። ሁለተኛ ፈሳሽ የሚባል አለ። ስሙን የቀየረው ፈሳሽ በወንዶቹ ዝኔት ነው የሚባለው። በአጠቃላይ ትርጉሙ ስሙን ለቆ በአንድ ትርጉሙ ኃጢአት በሰውነት የፈላ መዓት ማለት ነው። ይህ እንደተኙ ነው የሚዋጋው። ከራስ ጠጉር ከእግር ጥፍር ተነስቶ ነው ሁለቱም የሚመጣው። አንደኛው እንቅልፍ ያስበዛል፣ አንደኛው መፈጠርን ያስጠላል። በሴቶች በኩል ያለው ግንድም ያስነክሳል፣ ባልተፈጠርኩም ያሰኛል፣ ታንቄ ልሙትም ያሰኛል። በወንዶቹ በኩል ያለው ደግሞ ቀን ድካምን ያመጣል፣ ሽልብ ሲሉ ይህ ፈተና ይመጣል። ይህ እንዳለ ሆኖ ተነስተው ሰውነታቸውን ከፈተሹ በኋላ እንዲታጠቡ ታዟል። ይህ ባይሆንሳ እጃቸውን ታጥበው ያማትቡ። ይህን ቢያጡሳ ለእመ ተሐጥ ማየ ተሐጸብ ምራቀከ እስመ ማየ ዮርዳኖስ ይወፅእ እምአፉከ። ውሃ ብታጣ ጣትህን ዝም ብለህ አትዘርጋው፣ አፍ ውስጥ ያለውን ምራቅ እትፍ እትፍ ብለህ እጅህን እሽት እሽት አድርገህ አማትብበት።
በአንተ ሰውነት ውስጥ ያለው የዮርዳኖስ ጥምቀት በረከት ነውና ይለናል መጽሐፋችን። ታዲያ ልጋጉን ማበስ አይደለም፣ ንጽሕቱን ምራቅ ነው። ይህ እንዳለ ሆኖ ቀጥ ብለው ተነስተው ጸሎት ቦታ ለይተው ከመኝታ አርቀው ፈጣሪያቸውን ለመጠየቅ ስሙን ይጥሩ። አማትበው ሶስት ጊዜ አማትበው እየሄዱ ስብሐት ይደርሳሉ። አዎ፣ በስመ አብ ምስጢረ ሥላሴ ነአኩተከ ምስጋና ጸሎተ ሃይማኖት ነገረ መለኮት ቅዱስ ስብሐት ምስጋና ሲሆን ከዚህ ይደርሱና ሰላም ለኪ ብለው ጸሎተ ማርያምን 9 ጊዜ አቡነ ዘበሰማያትን 12 ጊዜ ምድቡን እናስቀምጣለን። ይህን ከፈጸሙ በኋላ 41 ጊዜ እግዚኦ መሐረነ በእንተ ማርያም ኪርያላይሶን ኤሎሄ ተዘከረነ ብለው በጣታቸው ደግ አድርሰው በ10 ጣታቸው ከዚህ በኋላ ቀጥ ብለው ወደ ዳዊት ይሄዳሉ። ዳዊትን ካደረሱ በኋላ እዚህ ላይ ከዳዊት የሚተነተን ጸሎት አለ። የሰኞን ዳዊት ሲጨርሱ የመጀመሪያውን ስብሐተ ሙሴ ከእሁድ ይጨምራሉ። በማክሰኞው ዳዊት ላይ ዘዳግምን እስመ እሳትን ይጨምራሉ። በዕለተ ረቡዕ ጸሎተ ሐናን፣ በሐሙስ ዕንባቆምን፣ በዓርብ ኢሳይያስን፣ በቅዳሜ ዮናስን፣ ቅዳሜ 20ውን ዳዊት ደግሞ ሰሎሞንን ይጨምራሉ። እመለሳለሁ። የሰኞውም ዳዊት 30፣ የማክሰኞውም 30፣ የረቡዕ 20፣ የሐሙስ 30፣ የዓርብ 20፣ የቅዳሜ 20 ይሆናል። አምስቱ መኃልይ የሰሎሞን ከቅዳሜ ጋር ይደገማል። የሰኞን ደግሞ ንሴብሖን የሚጨምሩት ባሕርና የብስ ሰማይና ምድር የተለያዩበት ቀን ነውና፣ በዕለተ ሰሉስ በሦስተኛው ቀን ስነ ፍጥረት በተፈጠረ ዘዳግምን እስመ እሳትን የሚደግሙት እንስሳ ቢባል እጽዋት አዝርዕት የበቀሉበት፣ በዕለተ ረቡዕ ጸሎተ ሐናን የሚደግሙት አይሁድ የመከሩበት መጥፎ ነገር እንዳይወጣ ወኢይፃእ ዐቢይ ነገር እምአፉክሙ የተባለበት፣ በሌላው ቀን ዘባርቁ በዚህ ተጠንቀቁ ማለት ሳይሆን በበለጠው መናገር ነውና እስመ ተጽዕንከ ዲበ አፍራሲከ ስለሚል ዕንባቆም ሐሙስ ጌታ ያረገበት፣ ቅንዓተ ሐዘኖሙ ለሕዝብ አብዳን ኢሳይያስ ለዓርብ እንዲጸለይ፣ ቅዳሜ ዮናስን የሚጸልዩት ዮናስም መቃብር የነበረበት ጌታም መቃብር የወረደበት ሰዓት ስለሆነ ይህንን ተናግረናል። ይሄ የሁሉም ሕዝብ ነው። ሴትና ወንድ ሁሉም አይለይበትም። አዋቂና አላዋቂ ግን ይለይበታል። ካህናት ዳንኤልን ይትባረክን ይባርክዎን ያደርሳሉ። ለምን ቢሉ እግዚአብሔር መንፈሳዊውን ዳኝነት ስጋዊውን ዳኝነት በካህናትና በነገስታት አድሮ ሳይውል ሳይፈርድ አይውልም አያድርምና እነሱ ይህንን ይጸልያሉ፣ ሌሎቹ ያንን ይጸልያሉ። በጸሎተ ማርያም ይደመድማሉ። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ኢየዐርግ ለዋሌ። ልመናም ሐዘንም ጸጸትም ጸሎትም ደጅ ጽናትም አስተብቆትም ቢሆን ያላንቺ ወደ ሰማይ የሚያርግ የለም ስለተባለች አቁራሪተ መዓት መዓት የምታርቅ አራጊተ ጸሎት ጸሎትን የምታቀርብ ከጌታ ዘንድ እናታችን ስለተሰጠችን በዚህ ይጸለያል። ከዚህ ቀጥሎ ወንጌል ነው የሚለው። ወንጌል በመጽሐፈ ቤተ ክርስቲያናችን ወንጌለ ዮሐንስ በታቦቱ ላይ ይጸለያል። የበረታ ምዕመን ግን አራቱንም ያደርሰዋል። አንድ ቀን ይጨርሰው አይደለም፣ በቀን ምዕራፍ ምዕራፏን። ከዚያ በኋላ ውዳሴ አርጋኖን፣ ውዳሴ አምላክ ይጸለያል። ወንጌል ስንጨርስ ጸሎተ አቡነ ዘበሰማያት ነው የምንለው። ውዳሴ ማርያም፣ አርጋኖን፣ ውዳሴ አምላክ ስንጸልይ በጸሎተ ሃይማኖት ነው የምንደመድመው። ለማለት የፈለግኩት መጀመሪያ ብሉይ ሳይቀድም አዲስ አይቀድምምና ከዳዊት በፊት የሚጸለይ የለም። ከዳዊት በኋላ ዳዊት ሐዘን ነው፣ ልመና ነው፣ ጸጸት ነው፣ ደጅ ጽናት ነው፣ አቤቱታ ነው፣ ማረኝ ነው፣ ጀምሮ መጨረስ ተመልሶ አለመርከስ ነው። ወንጌልም የምስራች ነው። ውዳሴ ማርያምም የተቀሩትም መጻሕፍቶች የዘረዘርኳቸው ምስጋና ናቸው። እንግዲህ አሳ በጸሎተ ሃይማኖት ይደምድሙ። እነዚህ በዘመነ ሊቃውንት ስለተደረሱ ጸሎተ ሃይማኖትን ያውሱ ይልና ጸሎተ ሃይማኖት ሶስት ጊዜ ይደገማል። በጸሎተ ሃይማኖትም ቢደመድሙ በጸሎተ ማርያምም ቢደግሙ የሽፍልጥ ማሰሪያው ልጥ እንዲሉ በአቡነ ዘበሰማያት ይጠቅልሉ። ወዲያና ወዲህ ከመንቀዋለል ፍትሐ ነገሥት አንቀጽ 14ን ይከታተሉ ነው የሚለው ቃሉ 7 ጊዜያት። ከዚህ ቀጥሎ ደግሞ 118 ነው መዝሙሩ። ዘወትር መጸለይ እንዲገባ እባርኮ ለእግዚአብሔር በኩሉ ጊዜ መዝሙር 33፣ ከመዘልፈ ይጸልዩ ወኢይትሐከዩ ሉቃስ 18፣ ወዐርጉ ምኵራበ ጴጥሮስ ወዮሐንስ ጊዜ ተስዋዕት ለጸሎት ግብረ ሐዋርያት 3፣ ወእንዘ ነሐውር ጊዜ ተስዋዕት ለጸሎት ረከበተነ የሐዋርያት ሥራ 16፣ ወጊዜ መንፈቀ ሌሊት ጸለዩ ጳውሎስ ወሲላስ ወሰብሕዎ ለእግዚአብሔር ይላል። ከመ እዜከረክሙ በጸሎትየ ዘልፈ ሮሜ 1:9፣ ወእጼሊ በኩሉ ጊዜ በእንቲአክሙ ወእገብር ጸሎተ ፊልሞና 1:4፣ ወንዜከረክሙ ወትረ በጸሎትነ አንደኛ ተሰሎንቄ 1 እያለ ሄድና ወጸልዩ ላዕለ ቢጽክሙ፣ አዎ ለጓደኞቻችሁም ጸልዩ። ብቻዬን ልደን ማለት ዘይጼሊ ለባሕቲቱ ከልብ ውእቱ። ይህንን ለማተት ጊዜ ያጥረኛልና እነዚህ ታዘዋል። ስለዚህ ሶስቱ ጊዜያት 24ቱ ለፍጹማን፣ 12 ጊዜያቱ ለመነኮሳት እንጃ እንግዲህ በዓለም ላይ ያሉትን አላውቅም። የገዳማውያኑ፣ ምዕመናኑ፣ ነጋዴው፣ አንጠረኛው፣ ሰንጠረዠኛው፣ ገበሬው፣ ወታደሩ፣ ለጓሚው፣ ደንገጠሩ፣ ሰራተኛው፣ አሰሪው በሰባቱ ጊዜያት እንዲጸልዩ ታዟል። ይህንን ያተትኩ ይመስለኛል። ከሰባት መቅሰፍት ለመዳንም ቆንጆ ነገር ሊሆን ይችላል። ታዲያ ከዚህ ላይ የሚያውቁት ይህንን ይጸልዩ ነው። የማያውቁት እንዴት ይሁኑ? በሰሩት ኃጢአት ማረን ይበሉ፣ ለካህን ይንገሩ፣ ራሳቸውን ያስመርምሩ፣ በንስሐ በኩል ራሳቸውን ይጣሉ፣ ደግሞ አይልከስከሱ፣ የሪያ እጥበት ሆነው እድሜያቸውን አይጨርሱ። አዎ፣ ካህን ያልመረመራት ነፍስ ከጌታ ፊት አትደርስም። ፊላንስ ያልመረመረው ነጋዴ የሰበሰበው ሁሉ አንድ ቀን መገፈፉ አይቀርም እና ከላም ጋር የተሰደዱ ከጥሩ አባት ጋር የተዋደዱ እንደሆነ ትልቅ ዕድል አለውና ይላሉ አባቶች በምሳሌ። ስለዚህ ጸሎት ይህንን ይመስልና አሁን ዛሬ 300 መልክ ይጠረዝና ባሉ አይጠበቅ፣ ምስጢሩ አይታወቅ፣ ሁሉም ያንን አንጠልጥሎ ነው የሚተናነቅ። አማርኛው እንኳን መዝገበ ጸሎት አይደለም። እንኪያስ መጽሐፈ ጸሎት። አዎ፣ የጸሎት መጽሐፍ። እንዲያውም ግዕዝ ከተናገርን ነው ጸምንል እንጂ አማርኛ ከሆነ መጽሐፈ ጸሎት ጦም ነው የሚለው። ስለዚህ በግዕዙ ብንናገርም አይከፋምና የማያውቅ ሰው ማረኝ በድሏልና፣ ተመስገን ችሎ አቆይቶታልና፣ ይሄ ሁሉንም ለማያውቅ ከሁሉ ነገር ቢጠነቀቅ፣ ከሰራው በደል ቢርቅ፣ ሞትን ቢጠባበቅ ይድናል። የተማረ ሰው ብቻ ቢጸድቅ ኑሮ እሳ ያልተማረ ቢወድቅ ኑሮ ገበሬ ባልተማረ ነበር። ግን የተማረው እያለቀ ገበሬ ነው የጸደቀ። ለምን? ገበሬ ጸሎቱ፣ ስግደቱ፣ መውጣቱ፣ መውረዱ፣ በእሳት መንደዱ፣ አፈር መጠጣቱ፣ በጭቃ መግባቱ፣ በፀሐይ መንጎዱ፣ አምርቶ ማምጣቱ፣ ዓለምን ማብላቱ ጸሎቱ ይሄ ነውና ሱባኤውም መቃብር ሲገባ ነውና። እንግዲህ እንዲህ ስንል የግብርና ጸጋ የገባቸው መነኮሳት ራሱ ጸሎቱ ዋናው ስግደቱ አንዱም ይሄ ይሆናል። ሌሎቹ ደግሞ ስሙን ብቻ ይዘው አገር ለአገር በመወዝወዝ፣ ልብስ በመቀየር፣ የምዕመናንን ብር በመቁጠር፣ እንደዚያም እንደዚያም በመሽከርከር የሚቀሩ እነ ጠምዶ ፈታ አሉ ብዙ። ይህ እንዳለ ሆኖ፣ አዎ፣ ይህ እንዳለ ሆኖ አሁን እዚህ ላይ ጸሎት በምን በምን ጊዜ ነው ማለት ነው? ሶስት ነው ብለናል። ተጩሆ የሚጸለይ አለ። በቀስታ የሚጸለይ ጸሎት አለ። ኪዳን፣ ምህላ፣ ቅዳሴ ከሆነ በጩኸት ነው። አፍን ከፍቶ ልብን አንቅቶ መሪውን ተከትሎ የሚባለውን ሰምቶ ነው። ዛሬ ግን የሚዘነጥለው ብዙ ነው። በዚህ ላይ ቅዳሴን ካነሳው ጧት ይቀደሳል፣ ማታ ይቀደሳል። እንዴት ነው ይሄ ብለው ምዕመናን ተከፋፍለው ያለቅሳሉ። ቤተ ክርስቲያን የምትጠብቀው እግዚአብሔር ያሳወቀው አባቶቻችንም ደጋጎቹ የሚያውቁት ኪዳን ዘነግህ መስዋዕት ዘሰርክን ነው። ከልደት፣ ከጥምቀት፣ ከበዓለ ሃምሳ፣ ከትንሣኤ፣ አዎ ከእሁድ ቅዳሜ በስተቀር የማለዳውን ቅዳሴ እግዚአብሔር ያውቀዋል ለማለት ችግር ይፈጥራል። የሰዎችን ካየነው ይሁን ያሰኛል። ለምን ምን አለበት የሚባል መጽሐፍ አለና። ሕጉን የምንመለከተው ከሆነ ግን ነቢየ ልዑል ኤልያስ ይበልጣቸዋል የዛሬዎቹን። ስም መጥራት ይቅር። አዎ እኛ እንዳናጠፋው ያው የእሳት ጢስ ላይ ሆኖ የሸለሉ ሽታ ገደለና አፍኖ ነው። ኧረ እንዲያው እኛ እንዳናጠፋው የእሳት ጢስ ላይ ሆኖ የሸለሉ ሽታ ገደለና አፍኖ ነው እንጂ ካህን ማልዶ በልቶ ሕዝብ ማልዶ በልቶ እንዴት ያለ ዓለም ነው የሚተርፈው? በበረሃ ያለ ወታደር ይበልጣል። እናቴዋ አሞራ የሚግጠው እንደወጣ የሚቀረው ታሪክ የማይረሳው ኢትዮጵያ የምታነሳው ደመ ሰማዕታትን ክብረ ሰማዕታትን የምታወርሰው ያ ቢናገር ይሻላል። አዎ ከዚህ ላይ ማልዳ የምጨፈጭፉትም እንዳትፈርዱብኝ፣ እንደምን አለበትም እንዳትወርዱብኝ። በአሁኑ ጊዜ ከመላው ኢትዮጵያ የጥፋትም ይሆን የጽድቅ ራስ ሁና ከምትታየው ከተማችን ዳግሚት ደብረ ሊባኖስ ብለን የምናነሳት ደብረ አሚን ተክለ ሃይማኖትን እናውሳ። ይቺ ቤተ ክርስቲያን ስርዓቷን ሳትረሳ በዘመኑ እጇን ሳትሰጥ እንደ ዘመኑ ሳትለወጥ ማለዳ ኪዳኑን ማታ ቁርባኑን በሰዓት ጉባኤውን እያስተላለፈች መኩሪያ ቤተ ክርስቲያን አንዲት ትገኛለች ከከተሞች። ገዳማውያንማ እንደነ ዝቋላ እንደነ ደብረ ሊባኖስ እምየ ግሸን ደብረ ከርቤንም ልዳስ ተድባበ ማርያምንም ልዳስ የሕግ ቦታዎች አሉና ዛሬ ፋሲካ ዛሬ ነገ የለም። ከመ ትንሣኤ ወልዳ ይላል የሚሉም አሉ። በዓሏን ለማክበር አዎ ምጽዋት ለመስጠት ስግደት ቀርቶ በጸሎት ለመጨረስ ሶስተኛውን ሱባኤ አዎ እስከ 21 ያለውን እንደ ትንሣኤ ሰንጋ ልንጎርድበት ሰንጋ ጉረዱ የሚል ባናገኝም እንደ ትንሣኤ አይደለም። ያ ስለ በዓለ ክብሩ እንጂ ስለ ፋሲካነቱ አይደለም። ነሐሴ ኪዳነ ምሕረት፣ ሐምሌ 5፣ ኅዳር 6 ውሎ ነው የምታውቀው ቤተ ክርስቲያናችን። ዛሬ ግን መናገር አትችልም፣ አፏ ተለጉሟል ብዬ ነው። አንድም ደህና ደህና ሰባኪያን ቢኖሩም የሚያናግራቸው የለም። እሺ ቅድም ለጠቀስኩት ስም ማንሳቱ ይቅርና አንድ ተስፋ አንድ መብራት አለን። ቤተ ክርስቲያናችን ከልላ ያቆየችልን። አዎ ማኅቶተ ቤተ ክርስቲያን ገንጳሌ መጻሕፍት የምንኮራባቸው አባታችን በአንዲት ጸሎት ነው ያሉ። ያችም የኤልያስ ጸሎት ናት። ካህናቲከ ነሠቱ ንጹሐኖቹን ነው። ወመሥዋዕቲከ ነሠቱ ቤተ መቅደሶች ፈረሱ፣ አፈረሱት። አነ ተረፍኩ ለባሕቲትየ ወንሥአ ለነፍስየ ከመ ኩሎሙ አበውየ፣ ብቻዬን ቀርቻለሁና ነፍሴን ለይተህ ወስደህ ከነ አብርሃም ጨምራት የሚል ጸሎት የሚጸልዩ አንድ አባት አሉን። እና ይህ ስለሆነ ሌሎችም ሌሎችም አሉ። የገጠሮቹን ትቻቸዋለሁ። ከከተማ እያየ እየሄደ ምን አለበት የሚባለውን የጥፋት መጽሐፍ እየቀደደ ሁሉም ዝቅዝቅ ስለሄደ ብዙ ጊዜ መፍጀት አልችልምና የሚጸለየው ጸሎት አንድ ሰው ዘይጼሊ ሰብእ ልመልሰው፣ ዘይጼሊ ሰብእ የሚያለቅስ የሚያዝን ሰው ከመ ዘያልኆስስ ወልድ በእዝነ አቡሁ ነዋ። ልጅ በአባቱ ጆሮ ጠጋ ብሎ ምስጢር እንደሚያቀብል ምስጢር እንደሚካፈል ከእግዚአብሔር ጋር የሚገናኘው ሰው በጸጥታ አዎ ቤቱን ዘግቶ ነው የሚለው። ቤቱን ዘግቶ ሌሊት ይበርታ ነው የሚለው። ወሬ ሳይለጋ ፀሐይ ሳይወጣ ነገረኛ ሳይመጣ ልብ እንዳይከፈል ማለት ነው። እዚህ ላይ ሌሊት ተነስተው መጽሐፉን ይዘርጉት እንጂ ልብ ተበትኖ መሄዱ አይቀርም። የተያዘው እያስ ሲባል ነው። አፍ መጽሐፍ እየነዳ ልብ ጓዝ እያሰናዳ ሁሉ ስለተጎዳ የግል ጸሎት መጠናቀቅ ያለበት የተኙበትን ቤት ሳይለቁ ነው። ከእግዚአብሔር ቤት ሲሄዱ ከእግዚአብሔር ምሕረት የሚወርደውን ጠብቆ አሜን እያሉ በሚችሉት ቋንቋ ማልቀስ ነው። ዛሬ ግን ቄሱ አሐዱ አብ ሲል ሰዎቹም አሐዱ አብ ይላሉ፣ ከወንዶቹም አልፎ ሴቶቹ ይላሉ። በይበልጥ በከተማ ያሉት ሳይቀሱ ቀሩ ሴቶቹ። ነገ ጠዋት እጃቸውንም ይዘረጋሉ ጴጥሮስን ሊሆኑ። ማንም እንዲዘረጋ አልተጻፈም። የሚቀድሰው ክርስቶስን የወከለው ቄስ ብቻ ነው። ይህ እንዳለ ሆኖ አቋርጠው የሚገቡ አሉ፣ አቋርጠው የሚወጡ አሉ። አቋርጠው የሚወጡት ይሁዳን ይመስላል፣ አርዮስን ይመስላሉ። አዎ አቋርጠው የሚገቡት ይሁዳን ይመስላሉ። ችግር ነው ብቻ ምን እናደርጋለን? ማስረጃው ምን አለበት ነውና የዲያብሎስን መጽሐፍ ማን ሲቀደው በፊት እምዬ ደብረ ሊባኖስ እዣት አልዞርም እንጂ ስርዓተ ቅዳሴ እንደኔ እግር የምትንቀሳቀስ ቢሆን እሷ ነበረች ሁሉ አስተማሪ። የአዲስ አበባም ሆነ የሌላው ሕዝብ ከዚያ ቦታ ይሄዳል። ተመልሶ ሲመጣ ግን አዲስ አበባ ያለውን ዘበኛ ይማታል። ከቆረበች ባሰች፣ አንድም ድመት መንኩሳ አመሏን አትረሳ። 30 ማንም ማንም ቢሄድ ስም መጥራት ይቅርና የተዘጋ በር አይከፈትም። ደብረ ሊባኖስ አይምዬ እስከ ዕለተ ምጽአት ብትቆይልኝ ረድኤትሽ ባይፈታ ሀብትሽ ባይመታ እንዴት እመኝ ነበር እናቴ ደብረ ሊባኖስ መጠጊያዬ መኩሪያዬ። እምዬ ደብረ ከዋክብት ዝቋላ የቅዱሳኑ ቦታ የገብረ መንፈስ ቅዱስ ከተማ ደብረ ከዋክብት ምዕራፈ ቅዱሳን አቡነ ሐዋርያ ክርስቶስ ስርዓት እየተለቀቀ ነው በአንዳንድ ቦታ። እና ልል የፈለግኩት አንደኛ ስብሰባ የሄደ ሰው እንኳን ጸጥ ብሎ ነው የሚሰማው። ወደ እግዚአብሔር ቤት ሄደ ሰው ልቡን ከፍቶ አፉን ከፍቶ ልቡን አንቅቶ ሰውነቱን አመቻችቶ የሚነገረውን ቃል ሀሰማው ስጋው ይስማው። አማርኛ የሚባል ለስጋ ነው። ግዕዝ ከሆነ ነፍስ አታጣውም። ቃሉም የእግዚአብሔር ነው፣ እሷም የእግዚአብሔር ናትና ቀጥ ብሎ ማልቀስ ነው። ዛሬ ግን ኪዳኑ አይጠበቅ፣ ቅዳሴው አይታወቅ፣ እኩሉን ያውቃለሁ ብሎ ይዘባርቃል። ሴቱ ሁሉ ቀዳሽ ሆኗል። ተሰጦ ምን አለበት? መቼ ተምረውት እንዴ? ሳይማሩማ ችግር ነው። እንግዲህ ያለ ሴቶችማ ከክህነት በስተቀር ሁሉንም ቢያውቁት ካልኮሩ እንመራመር ሲሉ እሳት ገብተው ካልቀሩ ስንቶቹ እናቶች አሉ። 16 የቅኔ መምህራን አሉ። እነዚህ እናቶቻችን እነሜቴ ገላነሽ ታዲያሳ ማህሌት ገብተው ቅኔ እናወርዳለን፣ አውደ ምሕረት ወጥተው ጉባኤ እናወራረዳለን ሳይሉ በተሰጣቸው ጸጋ ስንት ሊቃውንት ወልደዋል። ሰው እኮ ችግሩ ምን ላይ ነው? ስጦታውን አለማወቁ ነው የጨረሰው። አቅሙን አለማወቁ፣ ስጦታውን አለመጠበቁ ነው ከዚያ ላይ እያደረሰ የሚፈጨው ሰይጣን ለማለት ፈልጌ ሲሆን እንግዲህ በቤተ ክርስቲያናችን የተረፈ ከሌሊት ያለፈ ጸሎት ቢጸለይ ከእግዚአብሔር ቤት ሄዶ ወደ ስግደት እመጣለሁኝ። ከኪዳን በፊት ከደረሱ የጀመሩትን ይጨርሱ። በኪዳኑ ጊዜ ጸጥ ብለው ያልቅሱ። እንኳን የግል ጸሎት የሚወርድ ውሃ ይቆማል። ስለ ኪዳን ትርጉም ጊዜ ያጥረኛል። ከዚህ በኋላሳ ቁመው ቅዳሴውን ይስሙ፣ ይቀደሱ። አዎ አስቀድሰን ነው የሚሉት። ምኑን ነው የሚያስቀድሱት? ሆድ ስስት፣ እጅ ስርቆት፣ አፍ ሐሜት፣ ቂም በቀል ነፍሰ ጡር ሆኖ እየሮጠ አስቀድሳለሁ። መለኮትን እኛ መስግነን ምን ልንጨምርለት? እሱ ሊባርከን ተሰቀለልን እንጂ በዕለተ ዓርብ ጠዋት ሲገፈፍ ሲገረፍ አምላካችን ጠዋት ብያለሁ፣ አዳም የተፈጠረበት ጠዋት ብያለሁ፣ አዳም የተወለደበት ጠዋት ብያለሁ። ዕለተ ዓርብ ናት። አዎ የተሰቀለው አንድ ሰዓት ነው ያልኩ እንዳይመስልህ። ነገ የምትፈተፍተው የዝንብራት ና ተመለስ። በዚህ ጊዜ እንግዲህ በቅዳሴ ጊዜ ስርዓቱ ሳይጀመር ይገባሉ፣ ወድቀው ያስደግማሉ። ትንሽ ነው ጠቆም የማረገው።
በመጨረሻ እግዚኦ ከተባለ በኋላ ድርገት ወርዶ በሰላም ግቡ ሲባል ነው ቦታ መልቀቅ መውጣት ወደ ባታቸው በሚገባቸው። እንዲያ ካልሆነ ሰተት ብለው ገብተው እንደ ዝንብ አቋርጠው ከሚቀልጡ ደጅ አንገታቸውን ነቅንቀው ዓይናቸውን አፍጥጠው ይመለሱ። ሁለት ነገር አይሆንምና ነው። ይህን እንዳለ ከተናገርኩ በኋላ እዚህ በመቀጠል የአቡነ ዘበሰማያት ቅድም ጀምሬያለሁ። ታዲያ ዳዊትም ሐዘን ነው፣ ወንጌልም የምስራች ነው፣ ውዳሴ ማርያም ምስጋና ነው። ጸሎት የተባለው ማን ነው? ቅድምም ጀምሬያለሁ፣ አሁንም አስቀምጨዋለሁ። ምን ይላል? አባታችን ሆይ በሰማያት የምትኖር ጸሎት የሚባለው ማሰሪያው ይሄ ነው። በንባቡ አጭር ነው፣ በምስጢሩ ግን 12 ብራና ነው። እስከ ፍቹ 24 ነው። ለሊቃውንቱ ይፈተፍቱታል። አሁን ይህንን ብሞላው ማን ይቀበለዋል? ምስጢሩ ላውቆ ነው መጠየቅ። አንድም ግዕዝ የማያውቀው አማርኛዋን ተምሮ ይጸልይ። አማርኛ የሚያውቀው የማያውቀውን ግዕዝ አንስቼ ጸልያለሁ ቢል ችግር አለ። እንዲህም ይላል። አዎ ለእመ ኢተአምሩ አንብቦ መጻሕፍት ጸውዑ ዘየአምር አንብቦ ወጸልዩ ወጸልዩ ወጸለዩ ለአንባቢዎቹ ወጸልዩ ለሰሚዎቹ። አዎ አስተካክሎ የሚቀርብ የሚርቀውን የሚጠብቅ የሚላላውን አንድና ብዙውን ክፉና በጎውን ለይታችሁ ካልተማራችሁ የዋለበትን የተማረውን አምጥታችሁ መጸለይ አለባችሁ ይለናል። መጸለይ አለባቸው። ችግር በገጠማቸው ጊዜ ቤተ ክርስቲያን አገባባቸው ለስንት ጊዜያት ነው የሚለው፣ ወንዶች ለ24 ሰዓት ታግደው ታቅበው በሚቀጥለው ከግቢው ይገባሉ። ሴቶች እስከ 7 ቀን ይታቀባሉ፣ ይጠበቃሉ፣ ይቆያሉ፣ ያለቅሳሉ፣ ይጸጸታሉ። ቤተ ክርስቲያን ግን ለመሄድ አይቀሩም። ከበሩ ከመግቢያው ላይ ሆነው ታምር እንዳያመልጣቸው፣ ግዝት እንዳይዛቸው። ይህንን ሳነሳ ብዙ ነበር ትምህርቱ። መስቀል አንሳለምም፣ ጸሎት አናደርስም፣ ቤተ ክርስቲያን አንገሰግስም የሚሉ ስላሉ ውስጥ መግባቱን መቅረቡን እንጂ ርቆ ማልቀሱን ከእናት ተለይቶ መዋል አይቻልም። ማለዳም ምደው ይፈርሙ በደህና መዋላቸውን ተወቅላቸው እናታቸው ቅድስት ቤተ ክርስቲያን ለስራቸውም ይቀናቸዋል። በሰዓትም ይምጡ በ11 ሰዓት ለዋሉበት ምስጋና ያቅርቡላት፣ የምታሳርግ እናት ናትና። በኋላም ደግሞ ሰላም አሳድረን ይበሉት ፈጣሪን፣ የሱ አምልኮት መፈጸሚያ ቤተ ክርስቲያን ናትና። ስግደትን ቅድም አንስተናል፣ አሁንም እናነሳለን። ጸሎት ቤት ተለይቶ ስዕል ካለ፣ በተረፈ መስቀል ባለበት በቤተ ክርስቲያን እንጂ እንደ ሌሎቹ በየወንዙ በየኳስ ሜዳው አይደረግም። ምንም ለእግዚአብሔር ምድር ዓለም በምላ ቢልም ስግዱ ለእግዚአብሔር በአጸደ መቅደሱ የሚለውን አንለቅም፣ አንፍቅም። አምልኮታችንም ልዩ ነው ስርዓቱ። አሁንም የምንሄደው እንግዲህ ጸሎቱ የሚያውቀው ጠይቆ ተምሮ ቢሆን ነው። ምክንያቱም ዛሬ ሁሉም መጽሐፍ አንጠለጠልኩ ብሎ ችግር እየገጠመው ነው። መጽሐፍ የመሳለም ጉዳይ ወይም የመግዛት ጉዳይ አዋቂን ይዞ ሙያን ተምሮ ውስጡን መርምሮ አባቶች ተረድቶ ነው። ያንን መጽሐፍ መሳም የሚቻለው ማህደሩን ገበታውን ነው። ቀለሙን እየሳሙ የጸደቅነ መስሏቸው ያፋቸውን ምራቅና የግንባራቸውን ቅባት ይለቀልቁበታል። ቀለሙ እየተደመሰሰ ይፈርድባቸዋል። ይህን እንኳን ለይተው የማያውቁ ክርስቲያን ነን ብለው ሲራቀቁ ያሳዝናል። ወሰአመ አግልቶ ገበታውን ማህደሩን ነው የሚሳመው፣ ውጩን ነው። ሰው እንኳን ሲሳም አዎ ጉንጩ ገጹ እንጂ ውስጥ አካሉ አይሳምም። ይህ እንዳለ ሆኖ እንግዲህ በጸሎት ዙሪያ የማያውቁት ማረን እንዲሉ ቢችሉ እውቀቱን እንዲማሩ፣ የእውቀት ገደቡ መቃብር ነው ሰፈሩ። ማንኛውም ማንኛውም እየተማረ ይጓዝ። እንኪያስ ከጸሎት አኳያ ጸሎትን ለማወቅ በጸሎት እግዚአብሔርን ለመጠየቅ ከተፈለገ ስራንም በጎኑ መምራት ያስፈልጋል። ጸሎት ብቻ ሰይጣንን አይመታውም። ምናልባት በዓለምም ራሳቸውን ጠብቀው ከሁሉ ፈተና ተጠንቅቀው ሞትን የሚጠባበቁ አሉ። በገዳምም ጸንተው የሚሞቱ ወደ እግዚአብሔር የሚያመለክቱ አሉ። ከጸሎት ቀጥሎ የሰይጣን ጅራፉ ስራ መስራት ነው። ተቀምጦ ከዋሉ ገደል መግባት ነው። አባ እንጦንስን ማንሳት በትንሹ በቂ ነው። ሰይጣንን ጸሎት ብቻ የሚያሸንፈው ሆኖ ቢሆን ኑሮ አባ እንጦንስንም ከገዳማቸው አውጥቶ ወደ ሌላ ቦታ እንዲሄዱ ሁለት ልብ ባልተከለባቸው ነበረ። ቅዱስ ሚካኤል አምጥቶ ሲያስተምራቸው ስግደቱንም ጾሙንም ስራውንም ነው። እነዚህ ሶስቱ የተደጋገፉ ናቸው። በዓላትን አስታከው ዙረት ያማራቸው በሌላ ጊዜ እስከምንሞላላቸው ሰነፎች፣ የሰው ሸክሞች፣ የሀገር እንቅፋቶች፣ እነ ገብቶ ወጣ እነ ሄዶ መጣ፣ ብዙ የከተማ ቋንጣ፣ የሲኦል ስጋ አለ። የመነነ አይመለስም። የሞተ ሰው ቁሞ አይገሰግስም። አንድም የሞተ ሰው ወደ መቃብር ነው፣ መልክም የለውም። የመነነ ሰው ወደ ጫካ ነው። ወደ ከተማ መመለሱ ግዴታ የገዳሙ ማህበር ተልእኮ ካለ ነው ብቻ። ይህንን ለትንሽ ገልጸናል። አሁን ወደ ጸሎቱ ለመቀመጥም ከደከመ ከተረጀ፣ ለመተኛትም በሽታ ከፈጀ፣ ለመቆምም ሕይወት ሙሉ በሙሉ ደህና ከሆነ የልብ ትሕትና፣ የአፍ ቅድስና፣ የሰውነት ንጽሕና ካለ መጽሐፉን ሳንዘረጋው ማረነ ብንልም እግዚአብሔር ይምረነ ነበረ። አሁን ግን ማለዳ ቤተ ክርስቲያን ታቦት፣ ማታ ጠንቋይ ቤት ጣዖት የምናመልከውም እንበዛለን። እንዲያውም ለተንኮሉም ለጾም ግድፈቱም ለስተቱም ጽንስ ለማስወረዱም ማህፀን ለመዝጋቱም ጠንቋይ ቤት ሄዶ ለመስገዱም መስቀል ያሰሩት መጽሐፍ ያንጠለጠሉት ይብሳሉና ነው። አሁን የኢትዮጵያ ሕዝብ ሆይ፣ እዚህ ላይ ስለ ጸሎት የሚጠየቁትን አባቶች እገሌ እገሌ ብዬ ልመራህ ስም ባልጠራም ከሞት የተረፉ ለታሪክ የተረፉ ከጥላ የተጠጉ አሉልህና እነዚያን ተጠጋቸው፣ ከነ ስም አይጠሩ ጋር ተጠግተህ ስታጭደው እንዳያጭድህ ብዬ ነው። እና ዓለማውያን የሚጸልዩት፣ ምዕመናን የሚጸልዩት፣ መናንያን የሚጸልዩት ጸሎት አለ። እዚህ ላይ የምመስለው በከተማ የሚኖሩ ባለስልጣኖች አሉ። የሚይዙት መሳሪያ መጠነኛ ነው። በበረሃ የሚኖር ወታደር አለ። የሚይዘው መሳሪያ ለየት ያለ ነው። አዎ ምዕመናን አንድ ቀን ቢጸልዩ እንዲያ እንዲያ ሲሉም ይታጎላል። በልቅሶ በምን ሲያመሃኙም ተንጠልጥሎ ይቀራል። እነዚያ ብቸኞቹ ግን አንደበታቸው ምስጋና የሚለየው መቃብር የገቡለት ብቻ ነው። ስለዚህ የብቸኞችን አንዘረዝረውም፣ የምዕመናንም አንለየውም። ሁሉም እሳ አቅሙን አውቆ ቢነሳ ቆንጆ ነው። ያስለመዱትን ነገር ማስታጎል ትልቅ ጥፋት ነው። አንድም የተከፈተ ቤት መዝጊያ የሌለው ንብረት፣ አዎ በረት የሌለው ከብት የጥፋት የጅብራት እንደሚሆን ጸሎት ያስታጎለ ሰውም አጋንንት መጥተው ነው የሚረጋገጡት። ወንዶች ወገባቸውን፣ ሴቶች አዎ ጭናቸውን ይዞ የሚጎዳ ሰይጣን አለ። ልባቸውን ሰንጥቆ ቃሉን እንዳይሰሙ ልባቸውን አውጥቶ በሌላ ቦታ ይወስዳል። እጅና እግራቸው ከዚያ ተጎልቶ ከንፈራቸውን ሲመጡ አምሽተው ይመጣሉ። ሁሉንም ሳይሰሙ ክርስቲያን ነን ይላሉ። ክደት በመጣ ጊዜ ኩሽና ቤት ይገባሉ። የዘመኑ ኢየሱሶችም በርከት ብለዋል። በየኩሽና ቤቱ ገብተው ሕዝቡን እየሳቡ ጨርሰዋል። እነዚህ እንኳን የለየላቸው ናቸው። ሌሎች በሽተኞች አሉ ያልታወቁ ብዬ ነው። ይህ እንዳለ ሆኖ አሁን በአሁኑ ጊዜ አባትን መጠየቅ ጠፍቶ ሁሉም ገደል ገብቶ ይታያል። የጸሎት መጀመሪያው የተሰበረ ሕሊና ስጠኝ ነው። የጸሎት መጨረሻ ባይኖረውም አሟሟቴን አሳምረው ነው። ማለዳ ቸር አውለኝ በሉ፣ እንደወጡ መደፋት አለና። ማታም ቸር አሳድረኝ በሉ፣ እንደተኙ መገፈፍ መርገፍ አለና። ይህንን ሳያውቁ እየዘለቁ በከንቱ አለቁ ለማለት ፈልጌ ነው። ይህ እንዳለ ሆኖ በዘመናችን ተጠያቂው ሌላ፣ ጠያቂው ሌላ፣ ሁሉም ተበላ። እሺ፣ ስለዚህ ጾምን ባለፈው አንቀጽ 15 አሳልፈናል። በትክክል አንቀጽ 14 የጸሎቱ ውጤት መመልከት ትችላላችሁ። ምናልባት መጽሐፉና ፈቹ ትክክል ባይገኝላችሁ ጊዜ ካቆየላችሁ አባቶች ጠይቃችሁ መረዳት ትችላላችሁ። እግዚአብሔር ዕድሜ ከሰጠን ወደፊት በተለያየው ርዕስ እናቀርብላችኋለን። ይህንንም አነሳስቶ ላናገረን አናግሮም ከዚህ ላደረሰን አምላካችን ክብር ምስጋና።